እውነትም በሩታ ህይወት ላይ እና በአብርሃም ህይወት ላይ ሳላውቅ ገብቼ ከሆነ፣ ትዳራቸውን አበላሽቼ ከሆነ ትልቅ ይቅርታ እጠይቃታለሁ ሩታን።
እሱ መታረቃችሁን ለማረጋገጥ ቢያንስ ተቃቀፍ።
ይተቃቀፋሉ አይቀርም ብያችሁ ነበር። ታረቁ፣ ታረቁ፣ ታረቁ።
Subscribe በማድረግ ቤተሰብ ይሁኑ።
ያ ረቢ ከወንጀል አጽዳን፣ ያ አላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
መተናል፣ ገብተናል፣ ሰላም ሰላም ብለናል። እንግዲህ ሩትንና አብርሽን እንችላለን ብላችሁ መሀል ገብታችሁ ስትፈተፍቱ ነበራችሁ። የት ትገባላችሁ? የት ትገባላችሁ? ጉድጓዳችሁ እንግዲህ ቆፍሩት በደንብ አድርጋችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ብርቅዬና ድንቅዬ ሆናችሁ የዘሉሾ ቻናል ተከታታዮች እንደምን አላችሁ? አለሁላችሁ። እንግዲህ ዛሬ ደግሞ በአዲስ መልክ በአዲስ ቪዲዮ ከች ብለናል። ሄርሜላንና ሩትንም አስታርቀናል። አብርሽንና ሩትንም እንግዲህ ለማስታረቅ ዝግጅትን ጨርሰን መተናል ማለት ነው። ለማንኛውም ዛሬ የሆነው ምንድነው? ሄርሜላና ሩቲ ያለውን ነገር በቀላሉ እንዲህ ይፈታሉ ብዬ አልገመትኩምም አላሰብኩምም ነበረ። ሄርሜላ ግን የነገርናት ነገር ሰምታለች ማለት ነው። ለማንኛውም
እውነትም በሩታ ህይወት ላይ እና በአብርሃም ህይወት ላይ ሳላውቅ ገብቼ ከሆነ፣ ትዳራቸውን አበላሽቼ ከሆነ
ይሄማ ጥርጥር የለውም። ድብን አድርገሽ አበላሽተሽ ነበር። ድብን አድርገሽ ፍትፍት አድርገሽ አበላሽተሽው ነበር። ነገር ግን አሁን ለማስተካከል ለመገንባት ደግሞ ስለመጣሽ እንቀበልሻለን። ለማንኛውም ከሆነ የሚለውን ነገር ታይና የመሰለሽን ተናገር።
ትልቅ ይቅርታ እጠይቃታለሁ ሩታን። ያው አሁን ነገሮችን ባሰብኩት ልክ
This is very good። ይቅርታ መጠየቅሽ በነገራችን ላይ ይቅርታ ጠያቂም ይቅርታ አድራጊም ትልቅነትን ያሳያልና ይቅርታ መጠየቅሽም አሪፍ ነው። ይቅርታ መቀበሏም ጥሩ ነው። ለማንኛውም እስኪ ቀጥይ።
ባሰብኩት ልክ ሳይሆን ባላሰብኩት ልክ ነው እየሄደብኝ የነበረውና እውነትም ሩታ ቤት ያለ መግባቷ ምክንያት፣ እውነትም አብርሃምና ሩታ በፍቅር ያልኖሩበት፣ ተመልሰው አብረው ያልኖሩበት ምክንያት ይሄ እኔ ከሆንኩኝ
እንግዲህ ምንም ጥርጥር የለውም አንቺ ነበርሽ እና አሁን ደግሞ ነገሮችን መፍታት ችለሻል መሰለኝ። አዎ በቀላሉ ነገሮችን መፍታት ችለሻል እናቴ። አዎ ለማንኛውም ዛሬ ምን በህልም ምናምን ነገር አይተሽ ነው እንዴ እናቴ? ለማንኛውም ጥሩ አስበሻል። እስኪ ግቢ።
ታርቆ ላለመኖር የያዘሽ ነገር እኔ እንደሆንኩኝ ነው እየተናገርሽ የነበረውና እኔ ደግሞ
አዎ ድብና አድርጋ እየተናገረች ነበር። ምክንያቱም ከአንቺ ጋር ምን ይሰራል? ምንድነው ከአንቺ ጋር ፎቶ ማለት ምንድነው? መለጣጠፍ ምንድነው? መተቋቀፍ? ለዛ ነበር ቅር ያላት። አሁን ደግሞ ነገሮችን ለመፍታት ስለመጣሽ ደስ ብሏታልም ደስ ብሎናልም። ሀሳብሽን አስረጃትኝ እንግዲህ ተረዳዱ።
ይሄን ነገር ቁጭ ብዬ አስቤበት እንዳልሽውም አንቺ እንዳልሽውም አብርሃም ህይወት ላይ ተመልሼ ላልመጣ፣
አሃ አንድ
ስልክ ላልደውልለት፣ text ላልልክለት፣ ተመልሼ ላላገኘው ወስኛለሁ። ምክንያቱም
Thank you.
This is very very good good idea። ላትመለሽ ወስነሽ ከሆነ ጥሩ ነው። ለማንኛውም የተሰሙሽ ስሜቶች ምን ነበሩ? በዚህ መካከል እንግዲህ ብዙ ሰዎች ሲወርዱብሽ ነበሩ። ብዙዎች ደግሞ አንቺ ለአብርሽ ትገቢያለሽ እያሉ ደግሞ ሲያደንቁሽ ነበሩ። በዚህ መካከል የታዘብሻቸው ሰዎች ካሉ እስኪ ተናገሪ።
ቀጥል ደግሞ አንቺ መንስኤው ወይም ደግሞ ምክንያቱ ነሽ ማለት አይደለም። ነገር ግን ለነገሮች መስፋፋት ምክንያትም ልትሆኚ ትችያለሽ ወይም ሆነሽ ነበር።
አዎ በትክክል ሆና ነበረ። እንግዲህ ዛሬ ደግሞ ነገሮችን ቀለል አድርጋለች። ለማንኛውም ሄርሜላን ደግፋችሁ ሩቲን ውቀጥ ሩቲን ደግሞ ለቀቅ አድርጋችሁ አብርሽ የሄርሜላ እንዲሆን ስትፈልጉ የነበራችሁ ሰዎች ምንም ማድረግ አይቻልም። አብርሽ የሩታና የሩት ብቻ ነው። በቃ በቃ ምንም ማድረግ አይቻልም። ዝም ብላችሁ በመጣ ሁሉ ለአብርሽ አንስታችሁ እየሰጣችሁ ማለት ነው እንዴ! ለይቷ አተዋት በቃ ከአብርሽ ጋር ትኖርበት። ለማንኛውም ሄርሙ ቀጥይ።
ስለዚህ ጥፋት ነበረብሽ። Okay፣ ግን ይቅርታ ብለሽ እስከጠየቅሽ ድረስ ደግሞ ይቅርታሽን በምንም አይነት ምክንያት የማልቀበልበት ነገር አይኖርም።
አይ፣ ይቅርታ ደግሞ ሲቀበሉት በእኛ ሀገር በወጉ እንደዚህ ተኮራርፋችሁ ጠላት ይመስል ድንበር ለድንበር ተያይዛችሁ መሆን የለበትም። እሱ
ኧረ በጭራሽ መሆን የለበትም። በባህልም በሀገርም ደረጃ የሚገርም ነው አይደለም። ግን መጀመሪያ እንግዲህ ከመተቃቀፋቸው በፊት መነጋገር ያለባቸው ነገር ስላለ ተነጋግሮ ከዛ በኋላ እንግዲህ ይሻላል አይደለ እንዴ? ይሻላል። ለማንኛውም
ወንድሜ ሁሌም አብረኝ ስለምትሆን ሁሌም
አረ ሁሌም ከጎንሽ ነኝ፣ ሁሌም አብሬሽ ነኝ።
በተከፋውም በተደበርኩም ሰዓት ደስተኛ
Wow፣ በጣም ከጎንሽ ነው ሁል ጊዜም። እንግዲህ ብዙ ጊዜ ለማስታረቅ ይሞክራል። እንግዲህ እንዳየነው ከሆነ ብዙ ሰውም ለፍቶበት ነበረ ጉዳዩ። ጋሽዬ እንኳን ያልተሰማ ማርቆስ ይህን ያክል መሰመቱ ጥሩ ነው። አንዳንድ ጊዜ ያው ጥሩ ወንድምም ጥሩ ነው። ለማንኛውም
ሰዓት በምንም አይነት ሁኔታ ውስጥ የማትጠፋ፣ ሁሌም አብረኝ ስለሆንክ፣ ለእኔም ለእኔ ብቻ አይደለም ወንድምነት፣ በጣም ለብዙ ሰዎች ወንድም ነህ። በጣም ከእድሜ በላይ ትልቅ ነገር ነው የምታስበው። በጣም አስተዋይ ነህ። ለአብረሽ
ሞቆካል እንዴ? ሞቀክ እንዴ አባቴ አላለም። ደስ ብለዋላ። ያለ ነገር ነው እየተናገረች ያለችው እና የስራህን ነው እና አስተዋይ መሆን ደግሞ ለራስክ ነው። ጥሩ ነገር ማድረግ ለራስ ነው እና ለማንኛውም ሀሳብሽን
ጓደኛም ወንድም ነህ። ለእኔም እንጃ ከወንድምም በላይ ነህ። በጣም በጣም ነው የምወድህ፣ በጣም ነው የማመሰግንህ።
ባይዞ
ይሄንን ባህሪ አይቀይርብኝ።
አይቀይርብሽም፣ ግን አኩርፌሽ
አይቀየርም። ማርክ አይቀየርም። የሚቀየር አይነት ሰው አይደለም እና አይቀየርብሽም። በቃ አታስቢ፣ አትፍሪ። እና ዛሬ ገዳ ፊትሽ ራሱ ፎቃ ብለዋል አይደለ? አብርሽን ልቀቅ አረኩልሽ ስትይ ማለት ነው፣ ስትባይ ማለት ነው። ደስ አለሽ አይደለ? እውነት ደስ ብሎሻል። ፈገግታሽ ራሱ እኮ በቃ ለየት ያለ ነው። እንዲሁ ሰሞኑ እናቴ ኮስታር ብለሽ ምናምን ነገር አይ፣ በእርግጥ እርሜላ በጣም አስፈርታሽ ነበረ። በቀላሉ አብርሽን ውርስ እንደምታረግ አምነሽበት ነበር። ነገር ግን አልተቻልሽም፣ አልተቻልሽም፣ አስጥለሽዋል። በቃ ለማንኛውም
ከዛሬ
በጣም እኔም በጣም ነው የምወድሽ።
እና በጣም አመሰግናለሁ። በጣም ነው የምኮራብህ በነገር ላይ።
እኔም እኮራብሻለሁ። ምክንያቱም
Wow ማሻላ ደስ ትላላችሁ። በእውነት በጣም ደስ ትላላችሁ። አንዳንድ ጊዜ መመዘጋገንም ጥሩ ነው። ያው መቼም የአንድ ሰው መልካም ነገር ሲሰራ እኮ ስታመሰግኑት ደግሞ የበለጠ መልካም ነገር ይሰራል አይደለ? ከጎናችሁ ይሆናል፣ ያበረታታችኋል። ስለዚህ እስኪ
ተሰማኛላችሁ ብያችኋለሁ እና ትሰማኛለች። ሄርሜላም ከልብ አመሰግናለሁ። ነገር
ሄርሜላችን እንግዲህ ትላንትና ውርድ ውርድ ብለንሽ ነበር። በስራሽ ነው የወረድብሽ። ዛሬ ደግሞ እንግዲህ የመጣሽው ነገር እኔ ስትጠቃቀፉ ሳይ ብቻ ነው አድርጌ ብቻ ማጨበጭብልሽ እና ከዛ በኋላ ነው የምልሽ ነገር ደግሞ ይኖረኛል። ስለዚህ አሁን ለምስጋናው ሊያቆየውና ቀጥሉ።
ገሪ እኛ ትንሽ ከሱ ርቀናል። ሩታም ካገኘችው አብረው ቁጭ ብለው ካወሩ ራሱ ወራት ምናምን ተቆጥረዋልና አጠገቡ ስለሆንሽ ይህንን ጥያቄ ብትመልሽልን እና ያንን
ድብና አድርጋ ነው የምትመልሰው። የት ለመሄድ እንዳሰበ መቼ እንደሚሄድማ ልትነግረን ይገባል። ለማንኛውም ከዚህ በኋላ አልደውልም፣ አይኑንም አላይም፣ አይኔም አያይም እያለች ነው። እውነታው የምትነግረን ከሆነ አይታወቅም። ለማንኛውም እንስማት።
ደግሞ ዛሬውኑ አስተካክለን ያንን ነገሩን እንዲተው ለማድረግ የቻልነውን ነገር እንሞክር።
እውነት ለመናገር የት ሀገር
እንግዲህ አንድ ሁለት ብለሽ ያሉ ነገር ያየሽውን የሰማሽውን ነገር እንግዲህ ግልጽ ግልጽ አድርገሽ በደንብ ንገሪን ህርሞላችን። ቀጥ ቀጥ።
ለመናገር የት ሀገር እንደሚሄድ እኔም አላውቅም። ትላንትና ነው ያለውን ነገር የሰማሁት። ግን ከዚህ ሀገር ሊወጣ ሲባል ተመልሶ ላይመጣ ነው።
What? እዛው ስራ ጀምሮ እዛ ሊቀር ነው? ወደ ሀገሩ ላይ መለስ ነው? ይሄማ በቃ ለመሸሽ ነው እንጂ no መሸሽም እንዴት በዚህ ሁኔታ አይሸሽም። ከባድ ነው። እና በሰው ሀገር እንዲቀርልሽ ነው እንዴት ነው የምታስቢው? አይ መምጣቱ እዛ ስራ ብጀምርም እኮ ዞሮ ዞሮ መመለሱ አይቀርም ሀገሩ አይደል እንዴ? ለማንኛውም ማስረጅን።
የነገረኝ እዛው ስራ ጀምራለሁ ምናምን አይነት ስሜት ነው የሚያንጸባርቀው እና
የእውነቱ ነው ማለት የምሩን ነው ወይስ
ጨርሻለሁ አለኝ።
ጨርሻለሁ ማለቱ ብሎሻል። ነገር ግን የእውነቱን መሆኑን በምን እርግጠኛ ሆንሽ አንቺ? አስረግጦ ብሎ ነገረሽ እንዴ? በምን እርግጠኛ ሆንሽ? ለማንኛውም ግልጽ አድርግልኝ።
ጨርሻለሁ ነው ያለኝ። እኔ መጀመሪያ ነበር process ኡን ያሰብኩት። ከዛ በኋላ ግን ያው እኔ ማርቆስ
አይዞሽ፣ በቃ አይዞሽ፣ ተረጋጊ፣ ተረጋጊ። ልታለቅሽ ነው እንዴ? ተረጋጊ። ለማንኛውም እንግዲህ አሁን ተረጋግና የቀሩትን ንገሪኝ።
ማድረግ የምችለው ነገር ካለ በምንም አይነት ወይ እኔ እሱን ለመርዳት ለማገዝ ወደኋላ ብዬ አላቅም። ድሮም በፊትም አሁንም ወደፊትም።
እንዴ ለሱ ብለሽ እኮ ነው ከስንቱ እየተያያዝሽ ማለት ነው። ነብር እየሆንሽ እኔ እኮ ነብሯ ብዬ ስም ያወጣሁልሽ በምክንያት ነበር እኮ። እኔ ያወጣሁልሽን ስም ስንቶች ይዞበት እየዞሩ በቃ በነብር ቀይሮ ስምሽን ሩታ የምለው ነብሯ እንዴ ያወጣሁልሽ እኮ በምክንያት ነው። ከሱ ጎን እየሆንሽ ይቺም ስትመጣ ንቅል እያረግሽ፣ ያችም ስትመጣ ጥልት እያረግሽ፣ ያችም ስትመጣ ንቅል እያረግሽ እያስለቀቅሻቸው ያው ስለምትወጂውና ስለምታከብረው ለማንም አሳልፈሽ አልሰጠሽውም ማለት ነው። ይሄማ ማንም የሚመሰክር ነገር ነው። እንኳን ወዳጆችሽ የማይወዱሽም ይመሰክራሉ። አዎ፣ ስለዚህ ቀጥይ።
ምክንያቱም እኔ እሱ እኔ ነኝ፣ እኔ እሱ ነው። ገባ? እኔ ተነጣጥለን እኔ የራሳችንን አይቼው አላውቅም። የሚፈጠሩት ነገሮች ናቸው በጣም ራሴን ሌላ ነገር ውስጥ እንድገባ የሚያደርገኝ ወይም ደግሞ አንዳንድ የሚመጡት ነገሮች በመሀል
አይዞሽ አይዞሽ። እንግዲህ አዎ አንዳንድ ክስተቶች እነዚህ መለጣጠፉ ነገሮች ምናምን ነገር መተቃቀፍ መደጋገፍ ነገሮች በጣም እዚህ ጋር እየወጡ ጡዝ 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 ሲያደርጉሽ ይታዩኛል ይታዩኛል። ይሄ እንግዲህ ተፈጥሮ፣ ሴት ልጅ ደግሞ እንደዚህ አይነት ነገር አትወድም። ቅናት መንፈሱ እንግዲህ ይወጋታል ይወጋታል ድብና አድርጎ። ስለዚህ ልክም አልነበረም። ለማንኛውም ተረጋግና ቀጥይ።
የሚከሰቱት ነገሮች ናቸው እኔን እንትን ሊያደርገኝ የሚችለው እንጂ በቃ እኔ ማለት እሱ ነው፣ እሱ ማለት ደግሞ እኔ ነኝ።
በቃ መሆንም አለባችሁ። አንቺ ማለት እሱ ነሽ፣ እሱ ማለት ደግሞ አንቺ መሆንም አለባችሁ። በቃ ተገጣጠማችሁ። ምን ልበልሽ፣ ምን ልበልሽ፣ አንድ ሆናችኋል እኮ በቃ አንድ ሆናችሁ። ለማንኛውም በስተመጨረሻ ተቃቅፋችሁ ብንወጣ አይሻልም? ለማንም ግቡ።
እዛም ከሄደ በኋላ አንቺ መሄድሽም ስለማይቀር ወይ እሱ ይመጣል ወይ አንቺ ትሄጃለሽ ነው። ሌላ እኮ ምንም ነገር አይደለም። እና ትንሽ
ወዴት ነው የምትሄደው? እዛ ሄዶ ከሚጀምር ሀገር ውስጥ ቢሰራ አይቻልም? ማርቆስ፣ ለማንኛውም የሚሄደውን ነገር እንዲሰረዝ ንገረው። አዎ መቼም ያው ሄርሜላ እጅ ሰጣለች አይደለም? ስለዚህ በቃ መሄዱ የሚቀርበትና ከሩቲ ጋር እዛ ቁጭ ብሎ ስራውን ይስራ። አዎ ለማንኛውም
ሄዶ የመቅረቱ ነገር አልተዋጠለኝም።
እንደዛ እንኳን እኔ እርግጠኛ ነኝ ሊያደርግ አይችልም። ነገር ግን አላደላ እረፍት የማገኘው በእንደዚህ አይነት ሁኔታ ውስጥ ነው ብሎ ካሰበ አንዳንዴ የሰው ልጅ ሁሌ መጫን ጥሩ አይደለም፣ ለራሱ መተው ጥሩ ነው።
እንዴ ወስነሽ ልትለቂው ነው እንዴ? አይ መጫንማ መጫን ጥሩ አይደለም። በእርግጥ አንዳንድ ጊዜ መስጠት ጥሩ ነው። ነገር ግን ይሁንና እንደዚህ ለቀቅ አድርገሽ ደግሞ እንዲሄድ አትፍቀጅለት። መልሽው እንዴ መልሽው።
ለራሱ መተው ስለ at least ሀሳቡን በቃ የሚያስደስተው ከሆነ ይፈጽም።
Wow በጣም ጎበዝ ነሽ፣ በእውነት ጎበዝ ነሽ። በቃ ብርታት ላይ ብርታት፣ ጥንካሬ ላይ ጥንካሬ በቃ ሰጥቶሻል እኮ confidence ራሱ የተለየ ነው ያለሽ። ስለዚህ አብርሽ አንቺን ጥሎ የትም ሊሄድ አይችልም፣ የትም አይሄድም። ውጣ ብትይው እንደዚህ ካልሽው አይሄድም። እንዳትሄድ ብለሽ ግግም ድርቅ ብትይ ጥሎሽ ይሄዳል። ነገር ግን ሂድ፣ ፈታ በል፣ ይመችህ፣ አእምሮህን አሳድስ ካልሽው አይሄድም፣ አይሄድም፣ መጨረሻ አይሄድም። ለማንኛውም አሁን ከሄርሜላ ጋር ተቃቀፉና ዘግተን እንውጣ።
እሱ መታረቃችሁን ለማረጋገጥ ቢያንስ ተቃቀፍ።
ችግር የለውም።
ትላላችኋ። ለማንኛውም አሸንፈናል፣ ታርቀን አስታርቀናል። ሄርሜላ እጅ ሰጥታለች። ሩቲ አብርሽን የራሷ እንደሆነ እርግጠኛ ሆናም አረጋግጣለች። ማንም አይችላትም፣ ማንም ሊወስድባትም ሊቀማባትም አይችልም። ለማንኛውም እንግዲህ ውድና የተከበራችሁ ብርቅዬና ድንቅ የሆናችሁ ውድ ቤተሰቦቼ ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝና ከጎኔ ስለምትሆኑ ከልብ ከልብ አመሰግናለሁ። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ነባሮች like፣ share አድርጉ። ስትገቡ like የረሳችሁ ስትወጡ like ታደርጋላችሁ። ስትገቡ subscribe የረሳችሁ ስትወጡ subscribe ታደርጋላችሁ። ባላችሁበት ሰላም ሁኑልኝ። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ያሰባችሁትን ያቀዳችሁትን ያሳካላችሁ። ሀገራችንን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ከበድ ከበድ ያሉ ነገሮችን ቀለል ያደርግልን። ፍቅርን ያብዛልን። ከመገፋፋት መደጋገፍን፣ ከመራራቅ መቀራረብን አብዝቶ ይስጠን እላችኋለሁ። ሁላችሁንም
ያረቢ ከወንጀል አጽዳን፣ ያአላህ እርጋታን ስጠን።
ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።